Ramzin Talks.
ሰላም ሰላም ተመልካቾቻችን፣ ይህ በራምዚን ግሩፕ ተዘጋጅቶ ወደ እናንተ የሚቀርብላችሁ የራምዚን Talk ፕሮግራማችን ነው። በዚህ ፕሮግራማችን ላይ ስለ ዱባይ real estate፣ travel፣ business setup በሰፊው የምንዳስስ ይሆናል። ዛሬ ከኔ ጋር አብሮኝ ናትናኤል መሳይ ይገኛል። ናትዬ፣ እንኳን ደህና መጣህ።
Thank you አህመድ፣ እንዴት እንኳን ደህና ቆየህን።
2016 አልቆ 2017 ገብተናል ኢትዮጵያ። እና 2016 እንዴት ነበረ ለራምዚን፣ ለናቲ? እንደገና ደግሞ በጠፋናት 5 ወር ውስጥ ዱባይ ላይ ምን ተፈጠረ የሚለው ነገር ከእሱን ጀምር እስቲ።
I think 2016 monumental የሆነ period ነበረ ለራምዚን። ያው ራምዚን ስንል ደግሞ እኛም ጭምር ማለት ነው። ሁሉም ሰው ከ freshman ወደ senior የገባበት ማለት ትችላለህ። በአንድ አመት ውስጥ በጣም ብዙ agent ኦች ወደ senior ነታቸው፣ ወደ እንዴት ነው ጎበዝ ሻጭ ነው የሚባለው፣ good salesman፣ ወደዛ ነው የገባ ነው። እና ራምዚንም በአምስት company ብቻ አልቀረም፣ አስፋፋ ነው። Which is አሁን almost ወደ 9 10 company ይሆናል ያለን አሁን በራምዚን ስር በኩል። Exactly. And ሁሉም ደግሞ በ real estate በኩልም ብቻ አይደለም፣ አንዳንዱ entertainment ም ነው። ስለዚህ ይህን የምናደርግበት ምክንያት of course ለ client ኦቻችን ነው። ምንም ነገር ቢፈልጉ entertainment ጀምሮ እስከ ቢዝነስ፣ እስከ real estate፣ እስከ factory ማቋቋም ድረስ ሙሉን ነገር እዚህ አንድ ቦታ ላይ እንዲያገኙ ያው እነሱን ለማስፋፋት እና ለማደራጀት ሲባል ነው እነዚህን 5 ወሮች የወሰድነው። እና ለዛ ይመስለኛል ትንሽ ቆየት ያለ ነው ወደ ፖድካስቱ ለመመለስ።
በነበረው ክፍተት ላይ ዱባይ ላይ ብዙ ነገሮች happen አድርገዋል። Real estate ኡም ላይ እንደ country ም። እስቲ እሷ ነገር ላይ እናወራ ትንሽ። ምን ምን አዲስ ነገር happen አድርጓል? ምን ምን miss out አድርገናል?
እኔ በደንብ focus እያደረግኩ አሁን እየሰራሁ ያለሁት real estate ላይ ነው obviously። So በ real estate ኡ በኩል ደግሞ እኔ በጣም ምንድነው አቴንሽንን የወሰደው ነገር ቢኖር ውሃ ዳርቻ ያሉ property ዎች ናቸው። ከእነሱም ደግሞ specifically ካሲኖ እየተሰራ ያለውን maybe ሰምተኸዋል ራስ አልከይማ ላይ። እና license አልነበራቸውም። That's the biggest thing ለእኔ፣ because እኔ focus ማደርገው እዛ ላይም ስለሆነ ለ client ኦች ነገ ከነገ ወዲያ ምን አይነት ነገር ነው ብር የሚያመጣላቸው ብዬ ስለማስብ license ኣቸውን officially ተሰጥቷቸው ጨርሰዋል። So አሁን almost basically podium ጨርሰው አሁን first floor እና second floor እየሰሩ ነው የ wine casino ራስ አልከይማ፣ yes, Wynn casino። የመጀመሪያው ካሲኖ። And well, basically የ Arabian culture ኡ gambling ም ሆነ any kind of ይሄ even ባንክ ላይ ራሱ interest ራሱ አይጠቀሙም፣ interest free ነው የሚጠቀሙት። እና እንደዚህ አይነት ነገር መሰማቱ totally different. And ሁላችንም ደግሞ እናውቃለን gambling, I mean, it's bad habit ግን
ነው። አሁን gambling ማለት ነው commercial gaming።
Commercial gaming, exactly. Commercial gaming ስታመጣው ወደ ዱባይ፣ ዱባይ እንደዚሁ ራሱ tourist attraction ኗ ወይም ደግሞ ዩናይትድ አረብ ኤምሬትስ tourist attraction ኗ በጣም እያደገ ነው። Most famous people በአለም ውስጥ አሁን ለምሳሌ ኢንግላንድ ወይም ዩናይትድ ስቴትስ ዝም ብለህ ወጣ ብለህ በመንገድ ላይ ብትሄድ ላታየው የምትችለውን ነገር እዚህ ታያለህ። ትልልቅ ኳስ ተጫዋቾች፣ ትልልቅ actor ኦች አብረው ቁጭ ብለው ሬስቶራንት ውስጥ የሚበሉበት ሀገር ነው። እና እንኳን እንደዚህ አይነት የ commercial gambling መጥቶ ይቅርና እንደዚሁም የቱሪስት መስህብ ነች። ስለዚህ ይህንን ስትጨምርላት ደግሞ
ትልቅ እንትን ይፈጥራል። አሁን ሌሎቹ ሀገር ላይ ያለውም ልምድ ይሄ ነው። አሁን ላስ ቬጋስን ካየኸው እዛ በረሃ ላይ ነቫዳ ውስጥ ያለ state even በ property price ኡ high የሚባል ነው። ላስ ቬጋስ ከእነዚህ 10 ሚሊዮን ዶላር በላይ ያሉ property ዎችን በመሸጥ አንደኛ ላይ ነበር የነበረው። እና ይሄ ላስ ቬጋስ ምንድን ነው የሚሸጠው ያለው selling point ካልክ ያልከው አሁን gambling ወይም
Commercial gaming, commercial
Commercial gaming actually እዚህ ሲመጣ ነው እንደዛ ነው። ካሲኖ ነው የሚሆነው።
Yes, exactly. And ይሄንን የሚያደርጉት ደግሞ እንደ አሁን ለምሳሌ እንደ ምናልባት ይሄ ተጨማሪ information ከሆነ እንደ ላስ ቬጋስ በረሃ ላይ አይደለም ይሄ፣ it's የውሃ ዳርቻ። የውሃ ዳርቻ ሲሆን ደግሞ ምንም ጊዜ በ property wise it's the most ወደ ታች የማይወርድና የማያከስር ነገር ቢኖር something በውሃ ዳርቻ።
እንደ ፓልም ጁሜራ በውሃ ላይ ሞልተውት የሰሩት ነው።
አለ፣ yes, Wynn casino እዛ ላይ ነው ያለው። Plus ከእሱ አጠገብ ያለውም island እንደዛው ያህል ሰው ሰራሽ እንትን ነው፣ ሰው ሰራሽ Yes.
island ላይ ነው የሚሰራው። እስቲ አንድ ነገር እንጨምር። የውሃው የ flood ኡን experience ትንሽ ንገረኝና እንዴት እንደነበራችሁ።
ብዙ በብዙ በብዙ በአብዛኛውን ሰው እንዴት ናችሁ፣ ተረፋችሁ ወይ፣ ምን አዲስ ነገር አለ፣ ምንድን ነው፣ ስራ አለ ወይ ምናምን ይሉናል። Next day እኛ ስራ ገብተናል። ብዙም ሰው እነግራለሁኝ፣ እንዴት ነው አሁን እኮ ዱባይ አስቸጋሪ እንትን ላይ ነች ምናምን ይላሉ እና next day እኛ ስራ ገብተናል። ሁሉም ሰው አንዳንድ ቦታዎች of course flood ያቆሩ ነበሩ። እነሱንም within 24 hours ውስጥ ሁሉን ነገር አስተካክሎ በማግስቱ ስራ ገብተን ነበር እኛ። So ይሄን ያህል አልተጠቃንም እኛ። ይሄንም የሆነበት ምክንያት ዱባይ ከሌሎች አረብ ኤሚሬትሶች they're more organized, you know what I mean? በምንም አይነት ነገር ቢሆን organized የሆነ situation ነው የሚፈጥሩለት አብዛኛውን ጊዜ። And I'm sure for the next part ይሄ በሚቀጥለውም ለሚፈጠረው እንደዚህ አይነት ነገር ከዚህ የበለጠ ፍጥነት ያለው ምላሽነት የሚያገኙበት ይመስለኛል። በእርግጠኝነት እንደ ሌሎች ኤምሬትሶች እኛ አልተጎዳንም ይሄን ያህል።
በዛ ላይ የነበረው flood የመዘጋጀትና ያለመዘጋጀትም ነገር ብቻም ሳይሆን ማንኛውም ሀገር ላይ በዛ መጠን ዝናብ ቢዘንብ handle ሊያደርገው የሚችለውም አልነበረም። እነሱ እንደውም በተሻለ handle አድርገውታል። ያ ዝናብ ማለት እነሱ like በአመትም የማይጠብቁት like 70 ዓመት ነው የተባለው።
በአመት 50 years 70
ዓመት ላይ happen ካደረጉት ዝናቦች ይሄኛው ትልቁ ነው።
Highest.
ትልቁ ነው። እና የሆነ በ perspective ለማስቀመጥ ያህል ኢትዮጵያ ውስጥ አሁን ትልቅ ክረምት ያለበት ሀገር ነው። ጠንከር ሲል 2000 ሚሊ ሜትር ነው like በአመት የምናስተናግደው፣ expect የምናደርገው። እነሱ ጋር ግን የዘነበው በ12 ሰዓት ውስጥ 250 ሚሊ ሜትር የሚሆን amount ያለው ዝናብ ነው። ያ ማለት Hurricane Katrina like 2005 ላይ የነበረው ሀይቲ ላይ እዛ ላይ የተፈጠረው ዝናብ ነው አንድ ጊዜ የዘነበው። እና እንደውም በአሪፉ survive አድርገውታል። እኔ እንደውም ያኔ እዛ ከሀገር ወደዚህ ልመጣ የነበረበት ወቅት ነበርና
You were thinking ወይስ ይሄ ነገር ጥሩ ነው ወይስ
ይሄ ነገር እንዴት ነው፣ ሊያስቀራኝ ነው ምናምን እያልኩ፣ ግን like እኔ በመጣሁበት ወቅት ሳምንት 15 ቀን በነበረበት ነው ዜናው ላይ happen አድርገዋል በተባለበት እና ምንም ያየሁት ነገር የለም።
No, it was normal. Plus ዱባይ ላይ ብቻ አይደለም ይሄ ነገር እየተፈጠረ ያለው። Natural disasters በየሀገሩ Especially አሁን አሜሪካ ውስጥ I think the second biggest hurricane is gonna happen.
አለ።
I mean, they were expecting it. I'm not sure, I didn't follow the news ግን።
Okay፣ እስቲ ቅድም አሁን ራስ አልከይማ ብለናል። ሰው ብዙ ጊዜ ራስ አልከይማ ስትል ከዚህ ከዱባይ ውጭ ወይ ከአቡዳቢ ውጭ ያለ ሀገር ይመስላቸዋል።
ዱባይ የሚርቀውን።
እስቲ አሁን ልዩነቱን መጀመሪያ ንገረን። UAE ማን ነች? ዱባይስ ምንድን ነው role ዋ? ዱባይ አገር ነች፣ ከተማ ነች፣ ምንድን ነው? እስቲ እሱን ነገር።
Dubai is a city. United Arab Emirates, it's like more of a, it's a country. ከዛ country ውስጥ ደግሞ there are cities, different kind of cities in my opinion. So Dubai is one city, it's not a country. አንድ ከተማ ነች ዱባይ። ከነሱ ከተማ ውስጥ ደግሞ በይበልጥ United Arab Emirates የሚል ሰው የለም። ዱባይ እንሂድ ነው የሚለው። አቡዳቢ የሚሆን ራስ አልከይማም የትም ይሁን ዱባይ እንሂድ ነው የሚሉት። So it's እንዴት ነው አሁን በራምዚን ውስጥ እኛ ሁላችንም አለን፣ ግን ሁላችንም አንድ ላይ ምንድን ነው የምንባለው? ራምዚን ነን። Instead of United Arab Emirates ዱባይ ነው የሚባለው United Arab Emirates።
Real estate ኡ ገኖ እንደሚወጣው ዘጠኝ ሌላ company
Exactly. ዘጠኝ company ያለን፣ ግን እኛ real estate ላይ ነው በደንብ focus አድርገን የምንሰራው። ስለዚህ ዱባይም I think በ power horse ነው የሚባለው። I think, I don't know how to explain it. ምንም አይነት ነገርን፣ ምንም አይነት መጥፎ ነገርን ወደ ጥሩ ነገር እንዴት እንደሚቀየር ያሳየን ከተማ ቢኖር ዱባይ ነው። Especially around ኮሮና ብዙ ነገር አስተማረው። By the way, ከኮሮና በፊት ይህን ያህልም I think ሰዎች, I mean, they know Dubai, but ይህን ያህልም የሚታወቅ አይመስለኝም ነበር። ከኮሮና በኋላ ግን focus አድርገው የሰሩት ሶስት ነገር ላይ ነው ዱባይ፣ which is ምግብ፣ ልብሶች፣ እነዚህ ስለ ሰው ልጅ የሚያስፈልገው እና መጠለያ፣ which is real estate. So ይህንን ባሳዩበት ጊዜ anywhere አሁን በዚህ ሰዓት የትኛውም ዓለም በደንብ focus ተደርጎ የሚሰራበት real estate ነው። የማይወርድ ነገር ስለሆነ ለ client ኦችም ስለምናገር ሁሌም ማለት ነው፣ which is ለሰው ልጅ የሚያስፈልጉት ሶስት ነገሮች መቼም መቼም ዝቅ የማይሉ ነገሮች ናቸው። በ price ሁል ጊዜ ከፍ እያለ ነው። ልብስ፣ መጠለያና ምግብ። So ዱባይ teaches ይህንን ነገር because they like to take risks። አዳዲስ ፕሮጀክቶችን በየወሩ ነው የምትሰማው። ፕሮጀክት ስልህ የ real estate የህንፃ ፕሮጀክት ብቻ አይደለም፣ like developmental project የሀገሩን ወይም ደግሞ የ city ውን Develop የሚያደርጉ አዳዲስ ፕሮጀክቶች ኢኮኖሚውም መንገዱም ይሁን infrastructure, every single thing በደንብ የሚሰሩበት ሀገር ነው።
በኢኮኖሚውም በምኑም።
እና ይህንን በሚያደርጉ ሰዓት ለራሳቸው ብቻ ሳይሆን ለሌላውም የዩናይትድ አረብ country የሚጠቅም ነው። Because እዚህ ሲመጡ አቡዳቢ የሚባል አለ። Okay, አቡዳቢ, let's check out አቡዳቢ። ቱሪስት ይመጣል። ቱሪስት በሚመጣ ሰዓት ኢንቨስትመንት አብሮ፣ ቢዝነስ አብሮ፣ real estate አብሮ ይመጣል። አዳዲስ ሀሳቦች ይመጣል። People will come with their own country ideas፣ ወደዚህ ይመጡና እዚህ ይሰራሉ ማለት ነው።
እዚህ ላይ Okay፣ አሁን ከሌሎቹ ሀገር ምንድን ነው special አድርጎ stand out እንድታደርግ Like አሁን ከሰባ
Exactly. Depending, I mean, I will explain in real estate again.
Of course, in real estate.
I think ሁለት ነገሮችን መግለጽ ይችላሉ። ሌላ ብዙ አለ፣ ግን I mean ሌሎቹም country ዎች አሉ፣ but ዱባይ just does it better። የመጀመሪያው tax free መሆኑ ነው፣ especially in real estate industry። አሁን ለ residential property ዎች especially tax zero፣ ሁል ጊዜ እንናገረዋለን።
Tax free የሆነችው ዱባይ ብቻ ነች ወይስ ዩናይትድ አረብ ኤምሬት ላይ ያሉ ሀገሮች ሌላ tax ያደርጋሉ?
ዱባይ፣ no, United Arab Emirates, the whole of United Arab Emirates is free except Fujairah, because Fujairah I have እስካሁን ድረስ እኔ የአዳዲስ ፕሮጀክት አልሰማሁባትም። ከእሷ ሌላ በሙሉ as far as my knowledge is everything is there, tax free ነው ሁሉም ነገር።
Tax free ነው። Tax free ስንል አይነት አለው tax ኡ? ሁሉንም አይነት tax ነው ወይስ?
For example?
አሁን ለምሳሌ income tax አለ፣ property tax አለ፣ capital gain
Property tax, property tax, yes. Income tax
Capital gain tax ም የለውም፣ income Tax ም የለውም።
የለውም። የለውም። I mean ስታከራይም የለውም። Property ም የዛሬ 2 ዓመት 3 ዓመት appreciate ሲያደርገ ስትሸጠውም አትርፈህ ስትሸጠውም የለውም። Residential wise. Commercial ስታመጣው it's 5% VAT.
5%, which is 2018 ላይ የጀመሩት ማለት ነው።
Exactly.
እሱም
Commercial property ሲሆን።
This June ላይ ደግሞ corporate tax ም ጀምረዋል።
Corporate tax, yes. I think it's $100,000.
አዎ፣ 370 ድርሃም አካባቢ ሺህ ድርሃም በላይ net profit ያለው ይገባል።
370 ምናምን 9%, yes.
ያው እሱም አለው የምትወጣበት ነገር። አሁን የከተቱት ነው corporate tax ኡን።
Then it's not that much. 9% is not that much. I mean እኛ ሀገር ውስጥ almost ወደ 65% ነው የምንከፍለው tax። 50 ብሎኛል፣ ግን የሚጨማምሩት ነገር አለ እዛ ላይ። I mean that 15% cumulative ሆና ትመጣለች በዛም በዚህም ብለህ almost 65% እዛ እየከፈልን እዚህ መጥተህ በ real estate ዜሮ ስትከፍል it's a huge profit. 0% ማለት it's a huge profit። በጣም ብዙ ብር ነው የምታገኘው።
እንትኗ ብቻ የ DLD registry ያቺ 4%
That one is not tax. It's not commission, it's not tax, it's not for the government. አንተ አንድ ሰው መጥቶ የኔን property፣ በእኔ ስም ያለው property ወደ አንተ ለማዞር የምትከፍለው fee ነው። ሁሉም ሀገር ያለ ነው።
አሁን እሱ በሲንጋፖር 60% ነው by the way እሱ ነገር።
Excuse me? 60% for አሹራ?
ብዙ ጊዜ አሁን ከማያሚ እና ከሲንጋፖር ጋር ነው Estate ን የሚያወዳድሩት።
የምናወዳድረው።
ሲንጋፖር ላይ ያለው የዛ indigenous population ኑ afford ሊያደርገው የማይችለው ሁኔታ ውስጥ ደረሰ። ገብቶሃል? አሁን እነሱ በጣም እንትን ናቸው፣ አሪፍ ናቸው። አገሪቱም ጥሩ ነው። GDP per capita ቸው ላይ ከዓለም አምስተኛ አካባቢ ነው ያሉት። አሪፍ ነች ለ real estate industry ው። እና እዛ ያለው አሁን ከውጭ ያለው expat መጥቶ ቤት በሚገዛበት ጊዜ እዛ ላለው ሰው የቤት ዋጋና ክራዩ ምናምን ውድ ይሆንበታል።
በሚገዛበት ጊዜ ይጨምርበታል።
እና ይህንን ነገር እንትን ለማለት ነው መሰለኝ የሀገሪቱ መንግስት ከውጭ ለሚመጡት ሰዎች የመጀመሪያ ክፍያቸውን 60% ነው የሚከፍሉት።
Down payment you mean? ወይስ አሹራውን መቀየር?
No፣ አሁን 4% 4% ቷ 60% ነው።
Too much.
እዛው።
60% የ property ውን?
የ property ውን መጀመሪያ entrance የምትከፍለው ማለት ነው።
That's too much.
አዎ፣ የእነሱ የራሳቸው እንትን case ስላላቸው ነው። ሀገሩም ትልቅ ነው፣ ህዝቡም ብዙ ነው። እንደዚህ አይደለም። አሁን ዱባይ ላይ ካየኸው local ኡ ህዝብ ትንሽ ነው።
በጣም።
በዛ ላይ ደግሞ ይህን ያህልም እንትናቸው life standard ኣቸውም ብዙ afford የሚያደርጉ የሚያስቸግራቸው አይደለም። መንግስት፣ የዚህ ሀገር መንግስት በራሱ ለእነሱ የሚሰጣቸው ነገር አለ። ቤት ላይ basic necessity አሁን ያልካቸው ነገሮች ላይ ዜጋቸው ላይ
በደንብ በደንብ ነው የሚንከባከቡት።
አዎ፣ በደንብ የሚንከባከባቸው እሱ ነው provide የሚያደርግላቸው ማለት ይቻላል almost። እና እሺ፣ ከዚህ ጋር በተገናኘ tax free በሚሆንበት ጊዜ why የሚሉ ሰዎች አሉ። እስኪ ለእሱ ምንድን ነው የምንመልሰው? አሁን እንደ መንግስት ሲቋቋም አንድ መንግስት አገሪቱ ላይ የሚያደርጋቸውን እያንዳንዱ ተግባሮች infrastructure ለመገንባት፣ እንደ መንግስትም ህዝቡን ለማስተዳደር ገቢ ከሚያገኘው ብዙ ከ tax ነው።
እና tax free ካደረጉ ታዲያ ምንድን ነው የእነሱ ጥቅም የሚል ጥያቄ ቢመጣ ምንድን ነው የምንመልሰው?
In my opinion attraction ነው። የእነሱ ሀሳብ ብር ለማግኘት ብቻ አይደለም፣ ሀገሩን ለመገንባት ነው። ሀገር ለመገንባት ምን ያስፈልጋል? ሰው ያስፈልጋል። I mean, there were almost ከ300,000 በላይ ሆኑ ነበር መጀመሪያ። ሙሉ የዩናይትድ አረብ ኤሚሬትስ ውስጥ ያሉት local ኦች 300,000 የሚሞሉ አይመስለኝም።
አልነበረም።
አሁን ዱባይ ውስጥ ብቻ 3 ሚሊዮን ነው ያለው።
Yeah፣ ከ expat ኡ ጋር ተደምሮ።
ከ expat ኡ ጋር of course።
3.5 ሚሊዮን።
ያ ለእነሱ ብቻ አናያቸውም ሁላ፣ እነሱን ይቅርን። So ይሄን እሱም ብቻ tax ኡንም safety ውንም ጨምረ ቱሪዝሙንም ጨምረ ሁሉን ነገር ስታመጣው ይህን ሁሉ idea የሚያመጡት፣ infrastructure የሚያመጡት በእነሱ በብቻቸው አይደለም። የዓለም ትልልቅ ምንድነው ሀብትና ሀሳብ ያላቸውን ሰዎች ወደዚህ በመሳብ ነው።
Of course.
የምትስበው በምንድን ነው? Benefit በመስጠት ነው። አለበለዚያ is it amazing luxurious property? Okay፣ ማያሚም አለ፣ even አፍሪካም አለ ከፈለክ። So ከነሱ በምንድን ነው የምትለየው ነው።
Yeah፣ ከውጭ ያለውን ኢንቨስትመንት
ከውጭ ያለውን ኢንቨስትመንት በምን ታመጣዋለህ?
ኢንቨስትመንቱን ማለት ነው።
ሌላ ምንም ሚስጥር የለው።
Yeah፣ foreign direct investment ኡ ላይ ደግሞ እነሱም በደንብ እየሰሩበትም ነው። Foreign direct investment like last year ወደ 511 የሚሆኑ company ዎች set up አድርገዋል። Foreign direct investment ብቻ አይደለም፣ greenfield ነው። Like brownfield እና greenfield የሚባል አለ። ሌላም ሰባት አይነት አሉ ወደዚህ ሲመጡ foreign direct investment ኦች ነው። Greenfield በሚሆንበት ጊዜ company ያቸውን ሙሉ ከ scratch እዚህ set up ሲያደርጉ ነው፣ ሌላ አገር ዜጋ ሆነው። Brownfield በሚሆንበት ጊዜ እዚህ ላይ የተገነባ facility ላይ እነሱ invest አድርገው ወይ በ merger ምንድን ነው ገዝተው ሲገቡ እንደዛ ሲያደርጉ ነው።
Franchise።
እና ስለ greenfield ኡ ብቻ ስናወራ last 2023 ላይ 511 company ዎች እዚህ set up አድርገዋል። ያ ማለት like next ሲንጋፖር ወደ 186 company ዎች ብቻ ነበሯት እሷ። ያላቸውን gap
Imagine.
ሰፊ ነው።
በጣም።
እና እነዚህ ነገሮችን invite የሚያደርገው ወይ ደግሞ ለነሱ ሳቢ የሚያደርገው አንድ ይሄም ከ tax free የሆነው ነገር ነው። እና directly tax ኡ ላይ ባያገኙትም
በሌላ መንገድ ያገኙታል። ቢዝነስ አሁን ለምሳሌ በ real estate ባያገኙት በቢዝነሱ ያገኙታል። አብዛኛውን ጊዜ ደግሞ እዚህ real estate የሚገዙ ሰዎች they want to open a business። Real estate ብቻ ገዝተው አይደለም። For example, company ውን ከፍተው በ company ው manage ማድረግ የሚፈልግ ሰው አለ። እንደ Airbnb ማድረግ እንደፈለጉ። There are so many opportunities። So በዛ ባያገኙትም በዚህ ያገኙታል። በሁለተኛ ነገር ደግሞ tax free ምናምን የሚባለው ሲመጣ ቱሪዝም ይመጣል። ሰው መጥቶ እዚህ ሲያይ አንድ real estate ኡን ብቻ አይቶ አይሄድም። የሆነ ነገር አድርጎ ደግሞ ይሄዳል በቱሪዝም በኩል። So የ backbone of ዱባይ ቱሪዝም እና real estate ነው።
ሌሎቹም ሀገሮች real estate ኦች አሏቸው። አሁን ራስ አልኬማ ላይ እንዳልከኝ እየተገነባ ነው። ሻርጃም እዚህ አጠገባችን ነው። አጅማን ላይ አሉን setup። Main office ኣችን ዱባይ ላይም ቢሆን ሌላው ላይ እንሰራለን ወይስ አንሰራም የሚለውን እስቲ።
እንሰራለን። አሁን ራስ አልኬማንም ያነሳውልህ በዛ ምክንያት ነው። ሁል ጊዜ ዱባይ ዱባይ ስለምንል ዱባይ ላይ ብቻ ሳይሆን ራስ አልኬማ፣ አቡዳቢ፣
ሻርጃ፣
ሻርጃ፣ አጅማን፣ ኡማልኮይን፣ even ኡማልኮይንም ሄደን አንድ ጊዜ በቅርብ ጊዜ የሰራነው ቪዲዮ ነበር። እነዚህ ወጣ ወጣ ያሉ ከተማዎች ላይ focus አድርገን የምንሰራባቸው ፕሮጀክቶች የሆነ attraction point ሊኖራቸው ይገባል። Normal እንደዚህ ዝም ብሎ ህንፃው ላይ የሚገነባ ከሆነ we don't recommend it። Price ኡ ዝቅ ያለ ሊሆን ይችላል፣ ግን ሁል ጊዜ price ኡ ዝቅ ያለ ማለት ጥሩ ነገር ነው ማለት አይደለም። አብዛኛውን ጊዜ እንደውም price intertwine የሚያደርገው ከምንድን ነው? ከ quality ጋር ነው። Quality አለ ማለት ደግሞ ያ ነገር ነገ ከነገ ወዲያ ብታከራየውም መልሰህ ለመሸጥ ብትፈልግም it's going to be በጣም easy፣ በጣም easy። አለበለዚያ ግን ነው ብሩ ትንሽ ነው እና ወጣ ያለ ቦታ ላይ ሄጄ ልግዛ ካልክ needs to be different፣ ለየት ያለ benefit ይዞ መምጣት አለበት። ለየት ያለ opportunity ይዞ መምጣት አለበት። አሁን ለምሳሌ ራስ አልከይማ ጋር ያለው basically Wynn casino ፊት ለፊት ያሉ ፕሮጀክቶች ናቸው። በሱ 20 minute ምንድነው radius ካለ it's a good project።
ውስጥ ሲሆን ለክራይም ለምንም የሚዝናኑ ሰዎች ስለሚመጡ።
ለምንም። Day in and day out you'll see ራስ አልከይማ አሁን እንትን ይላል፣ it's gonna boom። Plus አሁን ዱባይም I think, I'm not sure, but ከጁሜራ Bay Living ቀጥሎ ያለው ሰው ሰራሽ እንትን ሊሰሩ ነው፣ island ሊሰሩ ነው። እዛ ላይም እንደሚያደርጉት ላስ ቬጋስ እንትን ታውቀዋለህ? Sphere።
The Sphere? እሱ አቡዳቢ ላይ እሺ።
አዎ፣ አቡዳቢ ላይ ሰምቻለሁኝ፣ ዱባይ ላይም ሰምቻለሁ።
ላይም።
የትኛው ላይ እንደሚሰራ I'm not sure yet.
አቡዳቢ ሲሉ ምንም ሰምቻለሁ። Yeah፣ 2 ቢሊዮን ዶላር ፈጅቶ የተሰራው ትልቁ Sphere።
ትልቁ Sphere። So ለየት ያለ ነገር ማምጣት አለበት ያልኩህም ለዛ ነው። እንደዚህ አይነት ነገሮች፣ ወጣ ያሉ ነገሮች ሲሆኑ አቡዳቢም ይሁን island ኦች ላይ waterfront ከሆነ፣ if it's giving አሁን ለምሳሌ ከ Sphere ኡ አጠገብ የሆነ ህንፃ ከሆነ day in and day out ሁሌ ተከራይ ሊኖረው ይችላል። Or ለ Airbnb is gonna be one of the best things in the world። ስለዚህ አብዛኛውን ጊዜ ከዱባይ ስንወጣ focus አድርገን የምንሰጣቸው ፕሮጀክቶች እንደዚህ ለየት ያሉ ፕሮጀክቶችን ነው። ግን yes፣ እንሰራለን።
Most attractive place for real estate business ብለው የሚያወጡት ስታቲስቲክስ ላይ ሶስተኛ ላይ አድርገዋታል። First ማያሚ።
Who's the first? Miami?
ሲንጋፖር፣ then ዱባይ። እና እነዚህን ሀገሮች ስታያቸው like አሁን ማያሚን ብትመለከት የ138 ዓመት experience ያላት ነች። ሲንጋፖርን ስታያት 65 ዓመት experience አላት። ዱባይ
Almost 50 years, 52 years.
1960 ላይ like በ3.2 ኪሎ ሜትር radius ውስጥ ክሪክ አካባቢ 40,000 ሰው ሆኖ የሚኖሩባት ከተማ ነበረች። Then this happen እንዴት የሚለው ውስጥ።
I would say magic, but of course የሆነ explanation አላቸው። እኔ የዱባይንም አንድ የማደንቀው ነገር ቢኖር they're open minded። የሌሎች የአረብ country ዎች እንደዚህ አይደሉም፣ right? ሰዎችን ከሌላ ሀገር invite ስታደርግ የራሳቸውን culture ነው ይዘው የሚመጡት። ያንተን culture ለመከተል ብዙም ስልህ በጣም strict ከመሆኑ የተነሳ ብዙም ፍላጎት አይኖራቸውም። ስለዚህ open mindedness is the key feature here። የእነሱን culture ም ተቀብለው ግን rule ኣቸውን በእነሱ መንገድ፣ ይሄ ትልልቅ ነገሮች ሲሆኑ በእነሱ መንገድ እንድትሄድ እንዴት ማድረግ እንዳለባቸው already ጨርሰዋል። እነሱ ሰርተው ጨርሰዋል በደንብ አድርገው።
አንድም ደግሞ they need it መሰለኝ አይደለ?
It's needed, absolutely። አሁን ከሳውዲ አረቢያ ጋር ለምንድን ነው ሁሌ ትወዳደራለች፣ ግን አትደርስም ሳውዲ? ለምንድን ነው? እነሱ የድሮ notion ኣቸውን የድሮ culture ኣቸውን ይዘው forced upon ለማድረግ ነው። ዩ ካናት ዱ ዛት ኦን ዌስተርን ካልቸር፣ ጭራሽ ሊሆን አይችልም። ግን የኔን አክብረህ ያንተንም አከብራለሁ፣ ሁለታችንም በራሳችን መንገድ እንሄድ።
መገናኘት።
እነሱ እዚህ ያመጡት እሱን ነው። ስለዚህ I think that's the key feature። አንድ ትልቁ ነገር እሱ ነው፣ ሰው ማምጣት ነው። 40,000 ሰው ነበሩ፣ አሁን 3 ሚሊዮን ሆነ።
አሁን ሶስት
ሶስት ነጥብ ምናምን ሚሊዮን።
3.5 ሚሊዮን ናቸው አሁን ያሉት።
Imagine.
Natural resource ኡን ካየኸው like አንደኛ የሚያልቅ ነገር ነው። በዛ ላይ ደግሞ አሁን ወደ green energy ሰው እየተቀየረ ነው ያለው፣ አለማችንን ያለውን የ climate እንትን protect ከማድረግ አንጻር። ስለዚህ ይሄኛው ነገር drain ሲያደርግ የሆነ እሱን የሚተካ ነገር ይፈልጋል። ስለዚህ እዛ ላይ work እያደረጉ ነው።
እየሰሩበት Even እዚህ greenery፣ green energy የሚባለውንም I think በደንብ adapt እያደረጉ ነው።
Smart
አዳዲስ የ city development ነገሮችም ሲመጡ I think በደንብ focus አድርገው የሚሰሩት እሱ ላይ ነው፣ green energy basically. So that's why most of time የውጭውንም ተቀብለው የራሳቸውንም በስነስርዓት ማካሄድ ስለሚችሉ ነው እዚህ ደረጃ የደረሱት በዚች አጭር ጊዜ ውስጥ።
ዱባይ ላይ መታችሁ invest ብታደርጉ ጥሩ ነው የሚል ሀሳብ ያለው ቪዲዮ ነው እየሰራን ያለ ነው። ለእነሱ ይህንን invest ለሚያደርጉ ሰዎች ለምን ዱባይ ላይ invest ያደርጉ የሚለውን ነገር እስቲ መልስልኝ።
እስካሁን ድረስ የገለጽናቸው point ኦች በሙሉ it's more than enough። ይሄ tax free ነቱን፣ security ውን፣ security in a sense በ physical እና emotional ብቻ ሳይሆን በብራቸውም ዘንድ እና የ escrow account ን ብታነሳ ከዛ በኋላ ነገ ከነገ ወዲያ ቅድም ምናልባት ስናወራ የነበረው ነገር developer ኡ ግለሰቡ ላይ ግለሰቡ፣ developer ኡ ላይ ግለሰብ፣ ከመንግስት ያላቸው የራሳቸው መከተል ያለባቸው rule ኦች አሉ። እነሱንም በደንብ ጠንቅቀው ሰርተውበታል በደንብ አድርገው because they know ይሄንን ነገር ካስተካከሉት የዓለም ቢሊዮነሮች መጥተው invest እንደሚያደርጉ absolutely no question። ስለዚህ እሱ ላይ ነው በደንብ
Feature ነው። አሁን ብዙ ሰው አገሩ ላይ ሲኖር like ከሀገርህ ወጥተህ ልትኖር የምትችልበት የራስህ ምክንያት እንዳለ ሆኖ አብዛኛው ግን ምክንያት የሚሆነው የተሻለ opportunity፣ የተሻለ የ business invest ለማድረግ የሚለው ላይ ነው። እና ከኢንቨስትመንት አንጻር የዱባይ real estate market እንዴት ነው? ጥሩ ነው፣ attractive ነው ወይ የሚለውን ነው more explain ብታደርግልኝ የፈለኩት።
እኔ I look at it this way፣ ዱባይ ገና 50 ዓመቷ ነው። አሁን ለምሳሌ እነዚህ መቶ ምናምን ዓመት እነ ማያሚን እነ ሲንጋፖርን ብታይ they have been in the business for a long time። ዱባይ ገና ነች። ሲንጋፖር ላይ almost 50 years ago, let's say 30 ዓመት 20 ዓመት በፊት invest ያደረገ ሰውዬ ዛሬ he's probably rich. So that's why it is። ሌላ ምንም ይሄ የተደበቀ ወርቅ የሆነ መልስ ምናምን የለውም። It's early right now for Dubai። ገና ነች፣ ገና እየተሰራች ነው። ነገ ከነገ ወዲያ ምን ላይ ነው invest የምታደርገው አንተ? Already appreciate ያደረገ ነገር ላይ ብዙ ብር ታስቀምጣለህ። በየአመቱ ግን 5% or 6% appreciate እያደረገ ይሄዳል because it's already appreciated። ሌላ የሚሰሩበት ኒውዮርክ for example ሌላ የሚሰሩበት መሬት የላቸው። ህንፃ እያፈረሱ ነው የሚሰሩት because they don't have anything new። አዲስ ነገር ሲፈልጉ ወይ ማፍረስ አለባቸው or something የሆነ ነገር መፈጠር አለበት። ዱባይ ገና ነው። ገና የተሰራው maybe 40% 50% ቢሆን ነው የዱባይ፣ maybe 30% ሁላ። ስለዚህ ነገ ከነገ ወዲያ አዳዲስ የሚመጣበት አዳዲስ ነገሮች፣ አዳዲስ ፕሮጀክቶች፣ አዳዲስ community ዎች የሚመጡበት chance it's 100%, 200%። ስለዚህ ዛሬ invest አደረግክ ማለት አንደኛ ነገር እንደ አዲስ investor ትልቅ ነገር ላይ invest ማድረግ ብዙም የሚስብ ነገር አይደለም because maybe you lose money or something or ብዙ ብር አስቀምጠህ ግን ለብዙ ጊዜ ይወስድብሃል ያንን ብር ለመመለስ። ገና አዲስ የሆነ ነገር ላይ ግን invest በምታደርግበት ጊዜ አብረህ ትለምዳለህ። ትንሽ ነገር ነው invest ያደረግከው። ነገ ከነገ ወዲያ ምንድን ነው ማድረግ ያለብኝ? የትኛዎቹ ናቸው attraction ኖቹ? የትኛው community ነው አሁን trend እያደረገ ያለው? የትኛው ፕሮጀክት ነው ድጋሚ ብዙ ጊዜ ለመተካት ብዙ ጊዜ የሚፈጀው? እነዚህን ነገሮች ማሰብ ትጀምራለህ ከአዲስ ከትንሽ ስትጀምር። ስለዚህ that's why they should invest in Dubai። ገና early ነው ለዱባይ። So ዛሬ invest አድርገው ነገ ከነገ ወዲያ እያደገ እያደገ ሲመጣ፣ for example, small example and I'll finish it with this፣ አትላንቲስ ታውቀዋለህ? The Residence፣ ሆቴሉ ሳይሆን The Residence ገና እየተሰራ maybe ፖዲየም ላይ የነበረ two bedroom was 6 million. Now it's 26 million, maybe even more, 40 something or 60 something.
Almost 1000% ማለት ነው።
Imagine that person reselling that property. እሱን property resell የሚያደርግ ሰውዬ or የሚያከራይ ሰውዬ ለ Airbnb።
Return on investment ላይ በ rental yield ም በ capital gain ም ጥሩ የሚባል ቦታ ላይ ነው ያለችው ዱባይ። Even አሁን last week ላይ የወጣ አንድ news ሳይ record ኡ የዱባይ record የሆነ ቤት ተከራይቷል እና 4.1 ሚሊዮን ድርሃም per annum፣ 4.1 ሚሊዮን ድርሃም የሚከራይ ቤት።
It's possible፣ ያደርጉታል። ሰውም ይከራያል። እሱ ነው እንትን ይሄንን በጣም ብዙ ብር ሲጠራ ምናምን ነገር ማን አለ አሁን ይሄንን የሚገዛ ነው? There is አንድ apartment penthouse በ450 ሚሊዮን የሚገዛበት ጊዜ አለ።
Yeah, of course. ይገዛል። ይሄን ደግሞ ሲገዛ ሰው ቤቱን አይደለም የሚገዛው፣ አገሪቷን ነው።
The name.
አንድ ላይ ያለውን ነገር ነው።
ዱባይ ላይ ይሄ ተገዛ ሲባል the next person በቃ እኔ ደግሞ 500 ሚሊዮን አድርጌ እገዛለሁ፣ 600 ሚሊዮን አድርጌ፣ 700 ሚሊዮን አድርጌ። ስለሚያውቁት ነው የሚገነቡት እንጂ ማን ይገነባል? የማይሸጥልኝ ነገር ለምን እሰራለሁ? 750 ሚሊዮን ድርሃም አለውን ለምሳሌ ቡጋቲ Residence elevator ራሱ መኪና ነው የሚያወጣል።
ብዙ feature ኦች አሉ እና ዱባይ ላይ መጥቶ invest ለማድረግ የሚያስብ ሰው መጠየቅ ያለበት ትክክለኛ ጥያቄዎች ምንድን ናቸው ትላለህ?
አለ። የሚገዛም ሰው አለ።
እነሱንም እንመልሳቸው በዛ።
I think in real estate there are no wrong questions because እንደየ ማንነቱ እንደ ፍላጎቱ ይለያያል። ሰው የሚጠይቀውም ጥያቄ እንደዛው ያህል ነው። ትክክል ነው አይደለም የሚለው ሳይሆን maybe የ community ውን እድገት ለምን አሁን ለምሳሌ አንድ ፕሮጀክት የሆነ ፕሮጀክት መርጬ ሳሳየው እንደ ፕሮጀክትነቱና እንደ price ኡ or size or payment plan ብቻ ከሚታይ futurity ው ምንድን ነው? ነገ ከነገ ወዲያ እዛ አካባቢ ምን አለ? ቅርበቱ ላይ ምን attraction አለ? ለምንድን ነው ይሄ property አሁን በዚህ ሰዓት እንደዚህ በዚህ price እየተሸጠ ያለው? ይሄ ጥያቄ እንደዚህ አይነት ጥያቄ ስጠይቅ I'm happy to answer instead of price ኡ ስንት ነው፣ አከፋፈሉ እንዴት ነው፣ ከዚህ የሚቀንስ አለ ወይ?
Of course, ያ አሁን wrong question ነው ለመጀመሪያ።
እሱን Exactly፣ እሱን understand ከማድረግ ይልቅ ይሄ property የዛሬ 3 ዓመት ምናምን ምንድን ነው፣ ምን ላይ ነው፣ ይተካሉ ወይ? እንደሱ አይነት ፕሮጀክቶች የሉም ወይ? ልዩ የሚያደርገው ምንድን ነው ይሄንን ፕሮጀክት?
እኛ እዚህ በራምዚን as a company ዱባይም የከፈልንበት location አለ፣ which is ጥሩ location ነው። አንደኛ፣ ሁለተኛ እስከ አምስተኛ ደረጃ የከፈልነው አለና ምን ላይ based አድርገን የከፈልናቸው የመጀመሪያው ጥያቄ ነው። Property ሲገዛ residential ሊሆን ይችላል፣ commercial ሊሆን ይችላል፣ whatever፣ ምን አይነት ቦታ ላይ ምን ቢገዙ ጥሩ ነው የሚባለውን ነገር እንዴት ነው እናንተ የምትሏቸው?
Okay. የመጀመሪያውን question ለመመለስ ያህል በምንድን ነው የከፈልነው? በ price wise ነው የከፈልነው እኛ። But of course በ price ኡ አድርገን ምንድን ነው የምናሳየው? የኛ ህብረተሰብ፣ የኛ ሀበሻ community መጀመሪያ price ነው affect የሚያደርገን፣ right? ስለዚህ በእሱ ነው ለመክፈል የሞከርነው እኛ። ከዛ በመቀጠል ግን ምን ያህል luxurious የሆኑ property ዎች ናቸው። For example, if it's for investment በጣም luxurious ነገር አያስፈልግህም። የቡርጅ ካሊፋ ላይ ግዛ አልልህም። አሁን ለምሳሌ አለ ቡርጅ ካሊፋ ላይ፣ but I wouldn't recommend it። ብዙ ብር አውጥተህ ቀስ ነገ ለ resale ም ለክራይም it's gonna be good፣ ግን ያንን በምትገዛበት or ቪላ በምትገዛበት or እነዚህ luxurious ነገሮችን በምትገዛበት ዱባይ ላይ ራሱ የራሱ እያደጉ ያሉ community ዎች ላይ invest ቢደረግ ጥሩ ነው። For example, downtown ላይ ስቱዲዮ ከምትገዛ ሌላ ሜይዳን ላይ or JVC or Creek Harbour ላይ ሶስት አፓርትመንት፣ አራት አፓርትመንት ብትገዛ ነገ ከነገ ወዲያ የሚያመጣልህ ትርፍ ይለያል። ቪላ ዝም ብለህ ከምትገዛ ሶስት አራት አፓርትመንት፣ two bedroom, one bedroom studio ቀልቀል አድርገህ በየ different location ማስቀመጥ እነሱን።
አሁን እየነገርከኝ ያለው invest አድርጎ ለማትረፍ የሚፈልግ ሰው የት ጋ price ኡ በምን ያህል range እንዳለ በ location ይሄ expensive፣ ይሄኛው moderate እያለ
Moderate, least, yes። እንደዛ ያህል ደግሞ least ኡን ስትነግራቸው ይሄማ አሪፍ ነው፣ least is also not good. I mean የሚያድግ አሁን ለምሳሌ let's say ዱባይ South or ዳማክ Hills 2 price ኣቸው ዝቅ ያሉ ነው። Almost 1.8 town house ትገዛለህ፣ four bedroom, three bedroom town house፣ ግን for living amazing, priceless፣ አሪፍ ነው በጣም። ለ investment it's not there yet። ስለዚህ አሁን ምንድን ነው የምመክራቸው? ዱባይ South ም የራሱ የሆነ የ investment development የሚመጣበት ጊዜ አለው። ምክንያቱም አልማክቱም airport እየተሰራ ስለሆነ የዛኔ World Trade Center የሚከናወኑት ሙሉ ለሙሉ meeting ኦችም ይሁን ኤግዚቢሽኖች፣ ባዛር ምናምን በሙሉ ወደ ዱባይ South ነው የሚሄዱት። ወደ ኤክስፖ አካባቢ፣ ኤክስፖ City አካባቢ አድርገው ነው የሚወስዱት። Airport ኡ ሙሉ flight ኦች ወደዛ ነው የሚሄዱት። ስለዚህ እዛ አካባቢ invest ማድረግ it's good, right? But not now.
Appreciate.
Appreciate ያደርጋል ግን not now. I mean, project is 10 year የተሰጠው እቅድ ያለበት በዛ ውስጥ የሚያልቅ ነው። 10 ዓመት መጠበቅ ዛሬ invest አድርገህ I don't see it። ስለዚህ ምንድነው የምታደርገው? ከ2 ዓመት በኋላ የሚያልቅ ፕሮጀክት ግዛ። ያንን እያከራየህ ያንኑ ሳትሸጠው በኪራዩ የዛንኛውን down payment መክፈል ትችላለህ። Timing is also important.
እሱ ጋር እንትኖቹም የ investor ኦቹም ባህሪ ይወስነዋል። አሁን more opportunity based investor ኦች አሉ፣ security based investor ኦች አሉ። Opportunity based investor ኦች like አሁኑኑ ገንዘቡን flip አድርገው ትርፏን ሙሉ ቶሎ ለማግኘት የሚፈልጉ አይነት ናቸው። Security based አሁን ያልከውን አይነት ተጠቅመው ጊዜ ወስደው ገንዘቡ ቁጭ ብሎ ራሱ capital gain አግኝቶ ተከራይቶም የሚያመጣላቸውን ነገር ለመጠበቅ more እንትን መቆየት የሚችሉ ናቸው። አሁን ይሄ opportunity based የሚባሉ አይነት investor ኦችን ለእነሱ የሚሆን አይነት ራሱ አለ property። አሁን ዱባይ ከእኛ ሀገርም ከሌላም ሀገር የሚለየው ነገር፣ ከአሜሪካም especially የሚለየው ነገር ምንድን ነው? ፕሮጀክቶቹ ተገንብተው 30% ጀምሮ 40% ላይ resale ይፈቅዳሉ።
Resale ማድረግ ይችላል።
እና አንዳንድ ፕሮጀክቶች ካያቸው ወርም 2 ወርም ሳይሞሉ like week ም sold out የሚሆኑበት ሁኔታ አለ። እና down payment ከፍለህ like first, second installment እንደከፈልክ ያ የከፈልከው አንተ 30% 100% return የሚኖርበትም ፕሮጀክቶች አሉ። 50% return ታገኛለህ like 2-3 ወር፣ 5 ወር፣ አመት ጠብቀህ ማለት ነው። እና ለሁሉም እንደፈለጉ ሊያደርጉት የሚችሉት አይነት የቢዝነስ አማራጮች አሉ። That's why we're here እኛ broker ኦችም እዚህ ያለ ነው። በዚህ አያይዤ ደግሞ ይህንንም ጥያቄ ልጠይቅ። ብዙ አይነት ፕሮጀክቶች አሉ ዱባይ ላይ። እነዚህ ፕሮጀክቶች የራሳቸው የሆነ እንትን አላቸው፣ ይሸጣሉ ቤቱን።
ለምን እኛ ጋር ይመጣሉ? Brokerage company ን መጠቀም ወይ broker agent መሀል ላይ መክተቱ ምንድን ነው ያለው ጥቅም?
በየትኛው? I mean, in a sense for the client?
For the client.
በ client ኡ sense አሁን ለምሳሌ እኔ client ኦችን አብዛኛውን ጊዜ የማገኘው በቪዲዮዎችም አገኛለሁ፣ በራሴም የማገኝበት ጊዜ አለ። ግን the most successful leads I've ever gotten was ከነጋዴዎች ነው የሚባለው። እዚህ አሉኝ ጓደኞች፣ ሰዎች አውቃቸዋለሁ።
በሪፈራል።
በእነሱ በሪፈራል የሚመጣ ሰው። አሁን ለምሳሌ እኔ አንተን ታውቀኛለህ፣ እኔ በእኔ በኩል real estate ብትገዛ ይሻላል ወይስ ቀጥታ ብትገዛ ይሻላል? You trust me፣ ጓደኛህ ነኝ፣ በደንብ የምታማቀው ሰው ነኝ። ከዚህ በፊት ብዙ ስራ ሰርተናል። So የምትጠቀመው ምንድን ነው? አንተ እኔን ስለምታምነኝ፣ አንተ የምትለኝ ነገር እና ከእኔ ሀሳብ ጋር የሚገናኝ ነገር ስለሆነ፣ አንድ አይነት ቢዝነስ ስለምንሰራ፣ ይሄ ነገር ይጠቅመሃል ካልከኝ ለመስማት ብቻ ይሄዳል። ከዛ interest ኡ ይኖረኛል፣ invest አድርጋለሁ። So አብዛኛውን ጊዜ በእነሱም developer ኦቹም የሚያውቁት እሱን ነው። አሁን ለምሳሌ እዚያ አብዛኛውን ጊዜ ሀበሻ developer የለም አይደል? ስለዚህ ሀበሻን community penetrate ለማድረግ ምንድነው የሚያደርገው developer ኡ? ሀበሻ community ያለው ኤጀንሲ ቀጥታም ሄዶ የሚገዛ አለ by the way። ግን በእኛ በኩል የሚመጣው ደግሞ ይበዛል። አሁን ለምሳሌ አምስት ኤጀንሲ ካለ፣ አምስቱም 20 20 agent ኦች ካሉ፣ imagine how many people you're gonna reach። እነዛ አንዱ ሰው 10 ሰው reach ቢያደርግ almost 300 ሰው፣ 400 ሰው reach አደረግ ማለት ነው ለዛ developer ብቻ። ያ developer 500 ጊዜ ስሙ ተጠራ ማለት ነው፣ right? So I think that's the main concept። ሁለተኛው ነገር በ client ኡ በኩል ስታስበው ደግሞ አብዛኛውን ጊዜ investor ኦች ሲመጡ፣ እዚህ ሲመጡ maybe 3 ቀን 4 ቀን ቢኖራቸው ነው። እሱ የሚፈልገውን ነገር ለማግኘት እኛ በራሳችን ራሱ 3 ቀንና 4 ቀን or 5 ቀን ፈጅተን developer አሳይተነው፣ አንድ አምስት ስድስት developer አሳይተነው ነው እንትን የምንለው፣ ወደ ግዢው የምንሄደው። እሱ ለብቻው ላድርግ ካለ ሄዶ እነሱ ጋር ሰምቶ ካልተመቸው ሌላ አምስት ስድስት developer ጋር ሊሄድ ነው። ሰባት፣ ስምንት፣ እስከ 10ም ጥራ፣ እስከ የሚፈልገውን እስኪያገኝ ድረስ። እኛ እዚህ ቁጭ ብለን ሁሉን ነገር ተነጋግረን አውርተነው የሚመቸውን ፕሮጀክቶች አይቶት አሪፍ ነው ብሎ ያሰበውን ፕሮጀክት መርጠን ነው ልናሳየው የምንሄደው።
ለእሱ እንትን tailored የሆነ።
ለእሱ tailored የሆነ፣ ለእሱ ፍላጎት የሆነ። እሱ በራሴ ልፈልግ በሚል ጊዜ የሚወስደው ጊዜ፣ ልፋት፣ confusion እና በእኛ በኩል ደግሞ የሚቀልለት ነገር አይገናኝም። ሁለተኛ ነገር ደግሞ እኛ እናውቀዋለን፣ ከዚህ በፊት አብረናቸው ሰርተናል። ምን ምን ጥቅም አለው፣ ምን ምን ይጎዳል፣ ምን ምን አይነት benefit ኦች አሉት፣ discount ኦች አሉት የሚለውን ነገር በሙሉና እነሱ ፊት ለፊት ሲሄዱ የማይነግሯቸው ነገሮች አሉ። አሁን ለእኛ ቀጥታ ለእኛ benefit ብቻ ተብሎ የሚሰጠን የራሱ የሆነ opportunity ዎች አሉ። አንዳንድ ጊዜ fully furnished የሚሆን 4% DLD waiver ምንም መክሰር ነው ለነሱ። ስለዚህ ያችን 4% discount ም ቢሆን ኪስ ውስጥ አስገብቶ የሆነ ነገር ቢያደርግባት ደስ ይለዋል ለሱ፣ ችግር የለበትም developer ኡ። ስለዚህ ስለማያውቀው ይሄ ሰው ይበራለው ማለት ያለ 4% ኡ ሊከፍለኝ ይችላል ብሎ ነው የሚያስበው። ስለዚህ ያለ 4% ኡ ይሰጠዋል። ያች 4% ግን DLD ልትከፍልልህ ትችላለች። ገብቶሃል? Or የመጣ ሄድክበትን cover ልታደርግልህ ትችላለች። Whatever it is, whatever it may be, it's never a bad thing to get a discount አይደል? በ discount ብቻ እያስረዳው ስለሆነ ሌላ ሌላ ብዙ አይነት እንትኖች አሉ፣ ጥቅማ ጥቅሞች አሉ፣ reputation ም አለ።
የትኛው ጥሩ ነው፣ የትኛው ማንም ሰው ራሱን ሊሸጥ ነው የቀረበው እና ራስን ስትሸጥ ደግሞ እንደዚህ ነኝ ብለህ አትሸጥም።
አንደኛ አድርገህ ትሸጣለህ። Exactly, አንደኛ አድርገህ ትሸጣለህ።
እኛ ግን ያው like client ኡን best interest ስለሆነ የምንጠብቀው ይሄ ይሆናል ያ አይሆንም ብለን
እኛ እቅጩን ሁሉም ጋር ቢገዙ ለእኛ አንድ አይነት ነው። የትኛውም ጋር ቢገዙ፣ ኤማር ጋር ገዛ፣ ዳማክ ጋር ገዛ፣ ሰማና፣ ማግ፣ የትኛውም ጋር ቢገዛ እኛ ጋር አንድ ነው።
ያለውን ነገር እንትን ከዛ ደግሞ እኛም ደግሞ ለዱባይ ያለው የ market knowledge ም ራሱ እዛ ላይ ሲጨመር market ኡ ላይ ያለውን እሱ ለሚፈልገው ለ residential ከሆነ family friendly የሆነ ቦታ፣ ለአበሻ የሚመች፣ ለትርፍም ከሆነ ቅድም እንዳልኩ ለየትኛውን አይነት ትርፍ የሚፈልግ ሰው ነው የሚለውን ነገር አድርገን ስለሱ ስለምንሰጠው የተሻለ አገልግሎት ያገኛል።
ያለውን ነገር።
After sale service ኡንም ንገረኝ፣ እኛ provide ልናደርግ የምንችለው።
After እኛ ምን provide የማናደርገው ነገር አለ ብለን አመዱኝ። After sale, I mean, ደህና ደር አንለውም ሁሉንም client። ምንድን ነው የምናደርገው? ለመሸጥም ሆነ maybe ያልጨረሰው ክፍያ ካለ ለ mortgage ም ይሁን መልሶ ለመሸጥ፣ flip ለማድረግ፣ ለማከራየትም ሆነ ሲያከራይ ደግሞ Airbnb ወይስ long term or short term የሚለውን ነገር figure out ካደረግን በኋላ እሱን ሁሉ እንሰራለታለን።
Property management ማለት ነው።
Property management. Property management mainly, and ይሄን ሁሉ የምናደርግለትም out of best interest of client ነው። ስለዚህ ቁጭ ብለን ሁሉን ነገር እኛ ሳንነግረው፣ his property, so manager ቢያደርገንም manage እንድናደርግለት ቢያደርግልንም የእሱ property እስኪሆነ ድረስ ሁሉ ነገር ተመካክረን የምናደርገው። ስለዚህ he will have full control, but none of ይሄ abuse የሚያደርጉት day to day activities, you know what I mean, talking to agents፣ ሄዶ viewing ማሳየቱንም ይሁን ምንም ይሁን እሱን እሱን እኛ እናቀልለታል።
ኪራዩንም መሰብሰብ።
የቤት ክራዩንም መሰብሰብ ይሁን፣ client ኡን ምን አነሰ ምን to feel hospitality እንዲሰማው ማድረግ ያለብንን ነገርም ይሁን፣ so ይህን ነገር በሙሉ ስትቀንስለት እሱ ትልልቅ like how do I say እንትኑን የሚቀይረው የ business የሚያሳድግለትን ትልልቅ ነገር decision ላይ ነው የእሱ involvement የሚያስፈልገው።
ስለዚህ ጥሩ ኢንቨስትመንት ነው የሚሆኑት። አሁን አንድ አሜሪካ ያለ ሰው እዚህ ኢትዮጵያ ውስጥ ቤት፣ እዚህ ዱባይ ላይ ቤት መግዛት ቢያስብ even የሱ presence አያስፈልግም። ከቤቱ ግዢ ጀምሮ እስከ አከራይቶ ገንዘብ ኪሱ እስከሚገባ ድረስ ያለውን process ሙሉውን take care የሚያደርግ group of company አለ ያለው። Okay፣ ብዙ ጊዜ እንደዚህ ሲሆን ሰው የሚፈራው ምንድን ነው? ሌላ extra ደግሞ charge ይመጣብኛል። ስለዚህ ቀጥታ ደግሞ እዛ ብሄድ ማተርፈው ነገር ይኖራል ነው። እናንተ እኛ ይህን በምናደርግበት ጊዜ ምንድን ነው ለእሱ interest ነው፣ ለእሱ interest ነው እያልከኝ ነው፣ እና የእኛስ ምንድን ነው ጥቅም የሚሆነው መሀል ላይ?
Mainly commission እኛ አንቀበልም። Obviously እንደምታውቀው ከ client ሲሆን especially off plan ፕሮጀክቶች ላይ አንቀበልም። Secondary market ከሆነ ግን ያው ከሰው ወደ ሰው ስለምናጋዛ የዛን ጊዜ የምንጠይቀው charge አለ፣ which is almost 2%። በምናከራይበት ጊዜ if it's long term it's 5%. So let's say 100,000 የምታከራይ ከሆነ 5,000 ነው ለእኔ የምትሰጠኝ። እሱንም most of time አንቀበልም by the way።
ለ property management ኡ ማለት ነው።
ለ property እሱንም አንቀበልም፣ አንወስድም። Because if it's እንትንም ላይ አለ፣ የተጻፈም ህግ አለ። ስታከራይለት ለ client ህ እንትን የምታስከፍለው ነገር የለም።
ከተከራዩ ነው።
ከተከራዩ ነው የምታስከፍለው። Exactly. So ይሄ agreement ኦች ላይ የሚፈጠር ነገር ነው። So client ኡ officially መክፈል ያለበት ነገር ምንም የለም።
ከግዢው ጀምሮ ማለት ነው።
ከግዢው ጀምሮ እስከምታከራይ፣ እስከ mortgage፣ እስከ ምን ከእሱ የምንወስደው ምንም ነገር የለም።
ከግዢው ጀምሮ
Developer ጋር ሄደ እኛ ጋር መጣ አንድ አይነት price የምናገኘው። አብዛኛውን ጊዜ እንደውም እኛ ጋር እኛ client ኦች እንድናመጣላቸው የሚሰጡን ቅድም የነገርኩህ benefit ኦች አሉ፣ whether it be discount or furniture or የአከፋፈል ሁኔታ ላይ some alter የሚያደርጉት ነገር ሊኖር ይችላል። So እነዚህን ነገሮች ተጨምሮ ከነሱ የምናገኘው ግን እኛ it's referrals። ቅድም እንዳልኩ ሰው የሚያምነው ሰውን ነው። ስለዚህ እኔ ከገዛው በኋላ እኔ በአንተ service የተደሰቱት ከሆነ አንድ ሰው የትኛውም ጓደኛ የሚሆኑ ሩቅ ዘመድ የሚሆን የትኛውም ሰው ቤት ለመግዛት አስቤ እኮ ዱባይ ሄጄ እያየሁ ለማየት አስቤ ነበር ነው፣ ኧረ እባክህ please ራምዚኖች አሉ፣ ናቲ እንደዚህ እንደዚህ አይነት ሰው ቤት ለመግዛት አስቧል እና እስቲ አንዳንድ ነገሮችን አሳዩት፣ ምንም ችግር የለውም ይመጣል።
ሪፈራል እንዳለ ሆኖ ከኮሚሽንም አሁን ልክ በሌላኛው ቤት trend የሆነ ቤት ሽጥ ሽጥ ተብሎ ሲሰጥህ ራሷ ላይ ዋጋዋን ጨመር አድርገህ ምናምን እንደዚህ አይነት ነገር የለውም።
Illegal.
Legal ነው፣ የሚያስጠይቅ ነው።
ትታሰራለህ። ወደ ሀገር ነው የምትላ።
ያ የምናገኘው ነገር ምንድነው? ከ developer ኡ ራሱ እኛን employ ስለሚያደርገን Client ኡ መጥቶ በሚገዛ ጊዜ ከእሱ እናገኛለን።
የእኛን ኮሚሽን ይሰጠናል። Of course.
ስለዚህ ያለውን ለእነሱ የምንሰጣቸው አገልግሎት እንዳለ compensate የምንደረገው ከሻጩ ወገን ነው።
በ developer ኡ።
ያ ደግሞ ማለት ሻጩ ወገን ከነሱ ላይ ጨምሮ አይደለም ያንን ነገር የሚሰጠን፣ Same price ነው የሚሆነው።
It's the same.
ከዛ በኋላ property ውን manage በምናደርግበት ጊዜ ስናከራየው ምንም ስንል ከተከራየው ወገን ስለሆነ ቻርጁ የሚኖረው still የእኛም interest አለ እዛ ላይ። እንትንም ስራ ለእሱ ብለን የምንለውም ነገር የለም። ስለዚህ whole thing እሱም እኛም የተጠቅመን እንትን የሚል ነው። ግን በሱ ወገን ቀጥታ ሄዶ ከ developer ኡ ቢገዛ የሚያተርፈው ገንዘብ የለም።
ምንም።
ግን እነዚህ Service ኦች ያጣል፣ አሁን ያልናቸውን service ኦች ማለት ነው።
ዜሮ።
ስለ ዱባይ real estate ወይ ለመጀመሪያ ጊዜ የሚሰማ ሰው ነው ብለን እናስብና ይህን ቪዲዮ እየተመለከተ ያለው እዚህ ለመግዛት ምንድነው ማሟላት ያለበት ነገር? ሰውየው ምንድን ነው የሚያስፈልገው ነገር? Experience ኡን ያለውን journey ንገረን። የሽያጭ journey ው እንዴት ነው የሚገዛው? የሚከፈለው እንዴት ነው? ከዛ ቤቱ ስሙ ወደ እሱ title deed የሚዞርለት ምንድን ነው? የእቁድ concept ም ስላለች ሌላ ቦታ ላይ የሌለ የ EOI፣ የ booking ምናምን የሚባሉን የዚህ የሽያጩን experience አጠር ባለ ነገር ንገረን፣ ቪዲዮውን የሚያዩ ሰዎች እንዲረዱ።
Okay, so property ውን መርጦ ጨርሷል ነው ሰውየው?
ሄደ። ደወለልህ አንተ ጋር property መግዛት ፈልጓል።
So basically most of time እኔ ከስልክ ከማውራትና እንደዚህ በሩቅ በ text በምን send በማድረግ ይልቅ የማምንበት እዚህ መጥተው በአይናቸው አይተው ፕሮጀክቱን ወደውት ሲገዙ it's much better for me። ስለዚህ አብዛኛውን ጊዜ ምንድን ማድረገው I invite them to the office። መጀመሪያ ከ invest ከማድረጋቸው በፊት አዲስ ከሆኑ ስለ ዱባይ ማወቅ ያለባቸው ነገሮች እንነግራቸዋለን። ለምንድነው invest የሚያደርጉት? ራምዚንን ለምንድነው የሚመርጡት? ራምዚን ማን ነው? ዱባይስ ነገ ከነገ ወዲያ future plan ኑንም ከዚህ በፊትም የነበረውን ነገር አብረን እናሳያቸዋለን ሁሉ ነገር፣ so they have at least የሆነ ሀሳብ፣ an idea of what Dubai is and who Ramzin is። ከዛ በኋላ ወደ ፕሮጀክቶቹ እንገባለን። በጀት settle ካደረግን በኋላ ምን አይነት ቤት ለምን አይነት investment type እንደሚፈልጉት ካወቅን በኋላ እኛ ራሳችን የምናውቃቸው ፕሮጀክቶች ስላሉ፣ because there are almost 900 850 ፕሮጀክቶች አሉ። ሁሉም አሪፍ ናቸው ማለት አይደለም። I mean ነገ ከነገ ወዲያ የሚሻሻሉ ነገር ናቸው እንጂ አሁን በዚህ ሰዓት trend ያለላቸው ነገሮች ላይ invest እንድናስደርጋቸው እነሱን ደግሞ every single day check ስለምናደርግ እናውቃቸዋለን። So we let him choose። እሺ ይሄ አለ፣ ይሄ አለ፣ ይሄ አለ፣ ይሄ አለ፣ ከነ property ው፣ ከነ ቪዲዮ፣ ከነ አከፋፈል ሁኔታው እዛው አንድ ቦታ ቁጭ ብለን ማለት ነው። አንዱን ይመርጣል፣ ሁለቱን ይመርጣል። We schedule for next day or for same day። ሄደን property ውን ለማየት ሄደን እናያለን። Site visit እናደርጋለን። Site visit የት አካባቢ ነው፣ area ውን ማየት የሚፈልጉም አብዛኞቹ ሰዎች አሉ። So JVC ነው የሚሰራል ካላቸው okay, what's JVC? Let me see vibe of JVC። JVC ን ሄደህ ታሳያቸዋለህ or anything የትኛውንም community ቢሆን። ከዛ በኋላ ከወደደው we will go to developer። First payment is 20%። ግን አብዛኛውን ማንም ሰው 300 ምናምን ሺ፣ 400 ምናምን ሺ ድርሃም በኪሱ ይዞ የሚዞር የለም፣ right? ስለዚህ ምንድን ነው
የሚገዛውን ሰው consider እያደረክ በዛው ነገር በአካል ያልመጣው ነው።
ከዛም it's the same. I mean ከዛ ሆኖ የሚገዛው ሰው absolutely he has to have an idea of Dubai። ከዚህ በፊት የሚያውቀው ካልሆነ በስተቀር I would still advise him to come because ከዛ ሆነ የማታውቀው ሆነ ከዛ ሆነ የምትገዛ ከሆነ ነገ ከነገ ወዲያ there will be questions whether you like it or not። እሱ ያሰበውና አንተ ያሰብከው ነገር አንድ አይነት አይሆንም። በስልክ ስታወራና ፊት ለፊት ስታወራ አንድ አይደለም። By the way የምትጠይቃቸውንም ነገር እያየኸው ስትመላለስ የምትጠይቃቸው ነገር እና ዝም ብለህ እንደዚህ በስልክ በ PDF እያየህ it's different። የሚኖርህ understanding ም different ነው። ግን ግዴታ ሳያቆም ከዛ መግዛት ከፈለገ we're gonna be the best። ሁሉንም ነገር ፊት ለፊት መስጠት እንችላለን፣ እንሞክራለን በደንብ፣ of course።
Developer ኡ ጋር ሄድን አሁን እሺ።
Yes, 20% ለመክፈል ቤቱን ለማስያዝ መጀመሪያ ስንሄድ ቁጭ ስንል ቤቱን ለማስያዝ maybe 50,000።
እሱ booking fee የሚባለው ማለት ነው።
Booking fee የሚባለው ቤቱን ለማስያዝ ሌላ ሰው መጥቶ እንዳይገዛብህ አንተ ስለወደድከው።
ቤቱን ለማስያዝ።
That's it. So ያችን 50,000 ከከፈለ በኋላ ወደ ሀገሩ መመለስ ይችላል በማግስቱ። ከዛ በኋላ
ያቺ ምን ያህል ጊዜ ነው የምታቆይለት ቤቱ?
Depending ቅድም እንዳልኩ 2 ሳምንት፣ 10 ቀን በላይ or አንድ ሳምንት በላይ or 2 ሰዓት፣ 3 ሰዓት፣ 3 ቀን የሚሰጥም አለ depending on developer። So እነዚህ margin ኦች ራሳቸው እኛ የትኛውን developer መምረጥ እንዳለብንም ይነግሩናል።
Of course.
ጊዜ የሚፈልግ ከሆነ፣ ጊዜ የማይፈልግ፣ ቀጥታ 50% ቀጥታ መክፈል የሚፈልግ ከሆነ የትኛው developer ነው more discount ያለው፣ of course with project interest። Project interest ኡ እንደዛው እያለ እንደሆነ ከሌላ ሌላ ምን benefit ሊያገኝ ይችላል ማለት ነው እሱ በሚሰጠው ነገር። ስለዚህ ያችን 50,000 ከከፈለ በኋላ ወደ ሀገሩ ይሄዳል። እሱ ቀስ እያለ ብሩን ይልካል።
Okay፣ ስለዚህ መኖርም አይጠበቅም።
መኖርም አይጠበቅበትም።
Just አይቶ በሱ ፍላጎት።
ከዛ በእሱ ፍላጎት ያገኘውን አግኝቷል፣ አስይዟል። ብሩን ለመላክ ወደ ሀገሩ ሄደ or መዝናናት ጀመረ። Doesn't really matter።
ለ sales and purchase agreement ወይ የቤት ውሉ ላይ አያስፈልግም?
Yes.
እሱ?
እሱም አያስፈልግም። ግዴታ original ፊርማ የሚያስፈልገው ከሆነ they will send them the hard copy themselves በየትኛውም courier ለየትኛውም ሀገር የሚመቸው ከሆነ። If it's America, I guess there are like five or six, UPS, FedEx ምናምን ይባላል። እኛ ሀገር ደግሞ the most famous one is DHL። በ DHL ይልካሉ። እነሱ ፈርመው on the same address መልሰው ይልካሉ። አለቀ ማለት ነው። የዳው የ24% plus down payment And SPA, sales purchase agreement ተከፍሎ አለቀ። And ኡቁድ ደግሞ ቅድም ለጠየቀኝ ጥያቄ ኡቁድ is mainly title deed። እኛ ሀገር ካርታ ነው አይደል የምንለው?
ካርታ ነው፣ የባለቤትነት ማረጋገጫ ሰነድ ማለት ነው።
የባለቤትነት ማረጋገጫ ሰነድ። ላላለቀ ነገር ካርታ የለውም።
አዎ፣ አብዛኛው
አየር ላይ ላለ ነገር ካርታ የለውም obviously። ስለዚህ they came up with the idea of ኡቁድ, which means digital title deed. That's what it means። ሌላ ምንም ለየት ያለ ነገር
ስለዚህ አሁን እዛ ጋር ያለውን unit በአንተ ስም እንደሆነ ባለመብትነት የሚያረጋግጥልህ ሰነድ ማለት ነው።
Exactly, because we are expats. Expat ኦች ነን። አያውቁንም፣ አናቃቸውም። እዚህ ምን አለን አይኖረን የምናውቀው ነገር የለም። So እዚህ ያንን ያህል ብር እስካስቀመጥክ ድረስ የሆነ proof ሊገባ ሊኖርህ ይችላል። አብዛኛውን ጊዜ receipt ምን ያህል ጥቅም እንዳለው ራሱ እኛ በዚህ እድሜያችን ነው የምናውቀዋል። So የቤት ሲሆን ደግሞ ኡቁድ is the most important one ለ off plan project፣ SPA ኡቁድ።
ስለዚህ ባለቤትነት ማረጋገጫ ይሆናል ማለት ነው።
ባለቤትነት ማረጋገጫ።
ብዙ ጊዜ የግንባታ ገንብቶ የማስረከቢያ ውል ነው የምትፈራረመው፣ የባለቤትነት ሳይሆን ሌላው በሌላ case ላይ። እና እዚህ ጋር የኡቁዷ concept የቤቱ ገና ተገንብቶ ሳያልቅ አየር ላይ ያለ እንኳን owner እንደሆንክ የሚያረጋግጥ ሰነድ ነው የሚሆነው ማለት ነው። More safe ይሆናል። አንተም በኋላ የሆነ ነገር ቢፈጠር የምጠይቅበት ይኖራል። ከዛ ቤቱ title deed ኡ የሚደርሰው መቼ ነው?
ኡቁድም ምንም ምንም ካለቀ በኋላ በሚያልቅበት ጊዜ ድረስ payment plan ኡን እየተከተለ ይጨርሳል። ቁልፉን ልክ I mean payment Payment plan እዚህ ያከፋፈል ሂደት፣ ያከፋፈል ሁኔታ።
ፕላን ማለት የምትባለዋን ትንሽ ሀሳብ ንገረኝ።
So የተለያየ የአከፋፈል ሁኔታዎች አሉ። በየ6 ወሩ 5% የሚሆን፣ whether it be አንዳንድ percent በየወሩ፣ maybe በየ3 ወሩ 5 5% depending በየ developer ኡ በየ community ው ይለያያል ሁሉ።
ፕሮጀክቱ እስኪያልቅና ከዛ post
ፕሮጀክቱ እስኪያልቅና post handover ም አለ። ፕሮጀክቱ ልክ ሲያልቅም ደግሞ የምትከፍለው አለ። Post handover ማለት ፕሮጀክቱን ከተቀበልክ፣ ቁልፉን ከተቀበልክ በኋላ እያከራየህም ይሁን ራስህ እየኖርክበት መልሰህ ሽጥም እንደፈለክ አድርገህ ያችን payment plan የምትቀጥልበት ነው። ያንን payment የምትቀጥል let's say 50% during construction ከከፈልክ ያችን ቀሪዋን 50% ደግሞ maybe በ3 ዓመት ውስጥ ልትጨርሰው ትችላለህ። በየወሩም ይሁን በየ3 ወሩ፣ በየ5 ወሩ፣ በየ6 ወሩ depending፣ በጣም ስለሚለያይ ነው by the way። እንደዚህ አይነት payment plan ኦች አሉ። So title deed የሚሰጥህ አንተ የዛን ፕሮጀክት የዛን የገዛህን unit ሙሉ ለሙሉ 1% ከፍለህ ስትጨርስ ብቻ ነው። አሁን ለምሳሌ 5 ዓመት 6 ዓመት post handover ካለው ያንን payment ስትጨርስ ነው title deed የሚሰጥ።
ሙሉ ለሙሉ የባለቤት ማረጋገጫ ሰነዱ
ሙሉ ለሙሉ የባለቤትነት ባለቤት የሚሰጥ። So ያንን payment plan ይከተላል፣ ቁልፉን ይረከባል፣ title deed ኡን ይረከባል። ከዛ በኋላ ወደ ኪራይና or እሱ ወደሚፈልገው የ investment road ነው መሄድ የምንችለው።
ወደ አሰበበት
መሸጡም ይሁን ማከራየቱም፣ ስንታከራይ ስለ short term ነው long term ነው፣ we will give him insights። አሁን ለምሳሌ በዚች ጊዜ ውስጥ short term ብታደረገው፣ long term ብታደረገው፣ long term ብታደረገው ምንድን ነው መጥፎ ነገሩ? For example አሁን ሰውየው ወደዚህ move ማድረግ ቢፈልግ or ወደዚህ ሲመጣ 2 ሳምንት 3 ሳምንት የሚቀመጥ ከሆነ ሂ ካንት ጀስት ሙቭ ኢን ለረዥም እንትን ካከራየው he needs to give like የ12 ወር notice፣ የአንድ አመት notice መስጠት አለበት።
notice።
ስለዚህ የ short term ውስጥ ምንድን ነው መጥፎ ነገሩ፣ ምንድን ነው ጥሩ ነገሩ፣ የ long term ምንድን ነው እያንዳንዷን ነገር
ክራይ ላይ ያለውን ነገር
ኪራይ ላይ ያለውን ነገር እናማክራለን። ከዛ በኋላ እሱ ወዳለው yes የ investment road ኡን እንሄድለታለን ማለት ነው።
ታከራዩለታላችሁ።
እሱ በፈለገውና ትክክለኛ በሆነው፣ በፈለገው ብቻ ሳይሆን ይሄ እንደዚህ አይደለም ማለት ካለብንም እያልን እሱ መንገድ እንከተል በሚያስፈልገው በትክክለኛው መንገድ።
በሚያስፈልገው ማለት ነው።
አንዳንድ ሰው ስለፈለገ ብቻ እሺ long term አድርግልኝና okay ይሄ ይሄን እናውቀዋል። አዎ፣ እንደዚህ ስትመጣ እንትን ማድረግ የማትፈልግ ከሆነ፣ ቶሎ ለመሸጥ የማትፈልግ ከሆነ፣ actually ለመሸጥ አያስቸግርም ሰው ቢኖርበትም፣ but depends የየራሱ።
Credential፣ ስለ credential እናውራ። ምንድን ነው የሚያስፈልገው? አሁን እኔ ቤት ለመግዛት ፈልግ ውጭ ሀገር ሆኜ ከኔ የሚጠበቀው ምንድን ነው? ማሟላት ያለብኝ ነገሮች?
ፓስፖርትና ብር።
That's it.
That's it. I mean, in Dubai, I think I've heard some የሆነ ጊዜ ከ client ኦች ነው የሰማሁት፣ I don't know if it's true or not። አሜሪካ የሆነ ቤት ለመግዛት it took them 3, 4, almost 6 months to pay the down payment። ብሩ ስለሌላቸው ሳይሆን ማስረጃ እንደዚህ አምጣ፣ ከየት ነው ይሄ፣ ይሄ እንዴት ነው ብሩ ከየት መጣም፣ ይሄ ሁሉ ነገር ተደባልቆ it took them almost half a year።
ማሟላት ያለባቸው ነገሮች።
ዱባይ ውስጥ today የሆነ ፕሮጀክት ወደድክ፣ ዛሬ ሄደህ መግዛት ትችላለህ።
ከአንተ የሚያስፈልገው passport copy, address, email. That's it and down payment.
Down payment.
ቤቱ ያንተ ነው ከዛ።
Even cash ኡን ብቻም ሳይሆን እንደዚህ ለ expat ኦች፣ ሌላ ሀገር ለሚኖር ሰው እንኳን ሌላ የ payment አማራጮች።
Cryptocurrency. Absolutely, they have like ስድስት ሰባት፣ ግን depends on developer። አብዛኛውን ጊዜ cash የሚቀበሉ አሉ፣ crypto የማይቀበሉ አሉ፣ different.
Crypto፣ ለ crypto ደግሞ በጣም ideal ቦታ ነው።
ኡፍ፣ በጣም።
ዱባይ ላይ የራሱ ministry ያለበት ሀገር ነው።
በጣም።
Crypto ministry፣ AI ministry።
በጣም።
በቃ እንደዚህ አድርገው ይገዛሉ ማለት ነው ቤቱን።
Easy.
ራሳቸው ይችላሉ።
Easy as that. ምንም ሌላ የሚያስፈልገው የሚያስቸግር ነገር ምንም የለም።
የለም። Even mortgage ም ነገር ላይ የ mortgage ራሱ like as an expat እዚህ ሳትመጣም facilitate እንደሚደረግ
Yes, እዚህ የሚያስፈልገው obviously የየትኛውን mortgage ነው የሚፈልገው ነው። አሁን ለምሳሌ እዚህ ባንክ account ከፍቶ የ6 ወር bank statement ኡን አስተካክሎ ከሰራ፣ የራሱን personal ኡንም ከሰራ በዚህ ማድረግ ይቻላል። ካልሆነ ግን በሀገሩ ከሆነ ደግሞ he needs to have good bank statement, credit score የሚሆን ምንም ይሁን።
Of course. የ mortgage ኡ ነገር ትንሽ ሰፋም ይላል። እንዴት እንደሆነ በሌላ ፖድካስት በደንብ በሰፊው ይዘንላቸው እንመጣለን።
በደንብ። በደንብ።
ናቴ፣ በጣም አመሰግናለሁ ስለነበረን ቆይታ።
It was a pleasure. Thank you so much.
Thank you። በሚቀጥለው ሳምንት ሌላ እንግዳ፣ ሌላ ርዕስ ይዘን እንመጣለን። ያላችሁን ሀሳብ፣ አስተያየት፣ ጥያቄም ካላችሁ comment ላይ ያስቀምጡልን። ለእነሱ መልስ ይሆናል ብለን ያሰብነውን ነገር በ detail next ይዘነው እንመጣለን። አብራችሁን ስለነበራችሁ እናመሰግናለን።
Ramzin Talks.